ምንድን ነው? ደም እኮ ነው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? በመላ ዓለም ለምትገኙ ውድ የቻናል ተከታታይ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ እቀበላለሁ። ዛሬ ደግሞ በአዲስ ርዕስ ከች ብያለሁ። ከታች በባለፈው በሰራሁት ቪዲዮ ብዙዎቻችሁ አዝናችኋል፣ ይገባኛል። ምክንያቱም እናትነት በጣም ከባድ ነውና እናትነት መሆንም ራሱ በጣም ብዙ መስዋዕትነትና ብዙ ውጣ ውረዶች ያስከፍላሉ ማለት ነውና አላግባቡ ልጆቻችን በማያዩት በማይሰሙት ጉዳይ ሲሞቱ ደግሞ ብዙ ወንጀል ሲፈጸምባቸው በጣም ያሳዝናል እና ለዛም ጭምር ነው ስሜቴ ስለተነካ ነው እና በጣም ይቅርታ ጠይቃለሁ። ዛሬ ደግሞ እንግዲህ ከዚህ በፊትም ቪዲዮ ሰርቼ ነበረ። እንግዲህ ቪዲዮዬም አልደረሳቸውም ማለት ነው። እስኪ ዛሬም እንዲደርሳቸው ቪዲዮ እሰራለሁ። ምክንያቱም ወዴት እየሄድን ነው የሚለው ራሴን እየነካኝና ራሴን እያመመኝ ያለ ነገስ ምን አይነት ቀን ነው የሚለውን በራሴ ሁኜ ቦታ ላይ ሁኜ አስባለሁ። እና እኛ ሀበሾች ምንድን ነው ችግራችን? ጥቅም ነው ወይ ወይስ ምንድን ነው? ደስ እያለን ነው? ነገ ወደፊት የሚመጣብን ነገር አናውቅም። ምንድን ነው የሚለውን በዛው ሀሳብ እሰጥበታለሁ። ዛሬ እስቲ ቪዲዮ አሁንም ቀንጨብ አድርጌ መጥቻለሁ። እናንተም በድጋሚ share፣ like፣ ሀሳብ አስተያየት አስቀምጡልኝ፣ እቀበላለሁ። አሁንም ወደዛው ቪዲዮ እናመራለን። እስከዛው ፍጻሜ ድረስ አብራችሁን ቆዩ። በድጋሚ እላለሁ። እኔም የት እሄዳለሁ? ምን አባት እሄዳለሁ? ያየሁትን ደግሞ ማለፍ አልወድም፣ ጥሎብኝ ማለት ነውና እናንተ ደግሞ በእኔ ሀሳብ ላይ ምን ተሰማችሁ? በባለፈው ብዙዎቻችሁ ቅር ያላችሁ አለ፣ ግን አሁንም እኔ ወደዛ ማለፍ አልተቻለኝም እና ሀሳብ እሰጣለሁ።
አንቺ ከባድ ነገር አንስተሻል እንዴ? ቆይ ከባድ ነገር አንስተሻል እዚህ ጋር ምንድን ነው እንዴ? ውዴ ምንድን ነው? ምንድን ነው? ምንድን ነው? ደም እኮ ነው የማየው። ውዴ ምንድን ነው የተፈጠረው? ምንድን ነው? ምንድን ነው? ከባድ ነገር ተሸክመሻል እንዴ? እሺ ምንድን ነው? ምንድን ነው? እሺ
ያው ልጅ ምንም ማድረግ አይችልም። ያው እኛም ከመፈትፈቱ ሌላ መነጠራችንን ይቀመጣል። ምክንያቱም ስንት ብዙ ድንጋዮች አሉና ለእነዚህ ድንጋዮች ምን ያስፈልጋቸዋል? ምናልባት ችግራችሁን ተረዱንና እኛ የኢትዮጵያ ሕዝብ ደግ ሰው ነን። ለእናንተ የማንሆነው ነገር የለም። ምክንያቱም እናንተ አብዳችሁ ህዝቡን ከምታሳብዱት ምናልባት እኛ ልንረዳችሁ እንችላለን። ምናልባት እኛ ተሰሚ ስለሌለን እባካችሁ ተሰሚ እንድናገኝ share አድርጉልን። እኛ ትንንሽ ዩቱበሮች ስንመክራችሁ ስሙ፣ አይመስላችሁ? ስሙ እና ምንላችሁ ፈልጌ ነው፣ ማርገዝ እኮ ብርቅ አይደለም። አምጦ መውለዱ ግን በኋላ ያዙ ልቀቁኝ ፈተና ነው እና እባካችሁ በእምነታችሁ አታማርጡ። እስኪ ጸሎት አድርጊ፣ ገና አፋፍ ላይ ነው ያለሽው። የምር እኔ እውነት እየነገርናችሁ ነው። እኛ ትንንሽ ሚዲያ ትንንሽ ዩቱበሮች ምናልባት እኔ እኮ ዝም ብዬ ሳስበው ምናልባት ለዳይፐርና ለሐሊብ ብር እያጠራቀሙ ልበል። እኔ እኮ ማስበው እንደዛ ነው። ምናልባት ችግር ይገባናል። ወልጄ ስተኛ ምናልባት ልጄ ምን ይጠባል፣ ዳይፐር ምን ይለብሳል፣ አሁን የግድ መሸቀል አለብኝ መሰለኝ። እንደዛ አይደለ እንዴ? እና እኛ እናንተ ሁሌ በወረዳችሁ ሰዓት እኛ እንዴት ነው እኛ እንትን መማር ያለብን? ከእናንተ ምን እንማር? ጥሩ ሰው የነበራችሁ ስትጃጃሉ ማየት ያሳዝናል፣ በጣም ያማል። የምር ወረዳችሁ። ደህና ዩቲዩበሩ ደህና ጥሩ ሰው ስትባሉ የነበራችሁ ስትወርዱ ደግሞ ያሳዝናል። ስለዚህ እኛ ደግሞ ስሙ፣ እኛ ትንንሽ ዩቲዩበሮች እውነተኛ መልእክት ይዘን እያስተላለፍን ያለ ነው። ምክንያቱም በባለፈውም ነግሬያቸዋለሁ። ገና በወር ህፃን ልጅ አረገዝኩ እያላችሁ እየተላላጣችሁ መጣችሁ። ይሁን ብለን አለፍነ፣ ምክር ሰጠን። አሁን ደግሞ ቪንተዋን ለቅልቃ ደግሞ ልጅ፣ የምር እኔ እሱ አሳዘነኝ። ወንድ ልጅ ልጅ ሲል አሳዘነኝ። በዚህ መሀል እውነት አላህ ያርግብሽና እውነተኛው ሲመጣ ምን ብለሽ ትቀበዩ? የምር ትጸጸቱበታላችሁ። የምር በልጅ በጥንስ prank የምታደርጉ ትጸጸቱበታላችሁ። ዛሬ ባይሆን ነገ፣ ነገ ወዲያ። ምክንያቱም አማራች እንዳትሉ መቼም commenter ኦች እናንተ እኮ በቃ አንቺ አማራች ምናምን ነው የምትሉ። እኔ የተሰማኝን ነው ሀሳብ የምሰጠው። ማይኩ ዛሬም አይሰማችሁም። እዚህ ላይ አልሰቀልኩትም፣ መስቀል አለብኝ። ድምጤ ዝቅተኛ ነው እና አማረች የዋህ እንዳትሉኝ፣ እኔ እውነት ነው የምናገራችሁ። ነገ እውነተኛው ቢመጣ ምን ላይ ነው? ማንን ነው የምትጨብጡት? ማንን ነው የምትይዙት? አላህ ያርግባችሁና እንዴ ተው እንጂ ወገን እንተሳሰብ። ምን ላይ ነን ያለ ነው? የምር ከቸገራችሁ እኛ ለእናንተ ማናንሰው 10 እና 5 ሳንቲም ማንሰጣችሁ ነገር ችግር የለብንም። ችግር የለውም። በሰላም ውለጂ። ለአንቺ ለዳይፐርና ለአንቺ ለወተት እናዋጣለን። ብቻ ታሟርቱ እባካችሁ። የእናንተ ጸጸት፣ የእናንተ መጥፎ ንግግር፣ የእናንተ የማይሆን ጋዝጋዝ የሚል እንጨት እንጨት የሚል prank ኣችሁ እባካችሁ አታስጠሉ። ለኢትዮጵያ ሕዝብ ምንም ይህ ነገር አይጠቅምም። በአሁኑ ሰዓት አይደለም ይቅርና በእርግዝናሽ ላይ ለኢትዮጵያ ሕዝብ ምንድን ነው የሚያስፈልጋት? በአሁኑ ሰዓት ለእኔ ምንድን ነው የሚያስፈልገኝ? ጥንካሬ፣ እንቅስቃሴ፣ ጥሩ አየር፣ ጥሩ ምግብ፣ ጥሩ አረማመድ፣ ጥሩ አቀማመጥ፣ ጥሩ አተኛኘት። ምንድን ነው እያሰብሽ ያለሽው? ለልጅሽ ምንድን ነው እየማረጥሽ ያለሽው? ነገ መጥፎ ነገር ይገጥምሻል። ወዴት ነው የምትሄጂው? ወዴት ነው የምትሄዱ? እባካችሁ እንዴ ይሄ ማንነታችን አይደለም። በተለይ በዚህ የሚመጣ prank ደም ጭቃ የሆናችሁ ምንም ጥቅም የለውም። እባካችሁ ጥሩ መስራት የምትችሉ ናችሁ። ጥሩ ማድረግ የምትችሉ ትልልቅ ሰዎች እኮ ናችሁ እናንተ። ምን ነው 10 ዓመቴ ነው አላችሁ? ምን ነው ህፃን ናችሁ? የእናንተ የ3 ዓመት እና የ6 እሸቱ ዩቲዩብ ላይ የሚቀርቡትን እያችሁ የእነሱን ያህል ትንሽ እንኳን አታውቁም ስለ ሀገራችሁ። ምን እያላችሁ ነው እናንተ? ለምንድን ነው እንደዚህ የምትሆኑ? የምር እኔ በጣም ነው በቃ ቪዲዮውን እንዳየሁት በጣም ክቡር ያልኩኝ። እንዴ አታፍሪም እንዴ እንጂ እፈሩ እንጂ ማፈር ያስፈልጋል። ለምንድን ነው እንዴ? ነውር እኮ ነው። ጭራሽ ሚዲያ ላይ እኔ እሱ ወንድ ልጅ በመሆኑ እንዲህ ወይኔ ልጅ ሲል የምር ነው የምላችሁ አንጀቴ ተንቦጀቦጀ። ምን ያህል ውስጧ ጠንካራ እስከ 20 ደቂቃ ቪዲዮ ስትቀርጹ ሰከንድ ማለት ነው ሰከንዷን እንኳን ይከብዳል አይደለም 20 ደቂቃ ለማለፍ ይቅርና እንዴ ህይወት እኮ ነው። አንቺን ራስሽን እየተካሹ ነው። ለምንድን ነው የምታማርቹ? ለምንድን ነው የምታማርቱት? ለሌሎቻችሁም ይሁን ነገስ ምናልባት በዚህ ጣጣ ላይ ሌላ ነገር ቢፈጠር እንዴት ነው የምትቀበሉት? ነው እንዴት ነው ያኔ ምናልባት አላህ ያርግባችሁና የሆነ ነገር ቢገጥማችሁ ምንሽን ነው ራስሽን ነው የምትወቅሽው ወይስ ዩቲዩብ ነው የምትወቅሽው? ምን ነው የምትወቅሽው? እኛ እናንተን መምከር እኛ ትንሾች ወርደን እንደገና እናንተ ወደ 100 ምናልባት 85 ምናምን subscribe ቢኖራችሁ እኛ በ2000 subscribe ተቀምጠን እናንተን እኛ እንምከር። ይህ ከኢትዮጵያ አይወክልም። እውነቴን ነው የምነግራችሁ። ድጋሚ አሁንም እነግራችኋለሁ። ሽል ወይም ጥንስ በእርግዝና ላይ ምን መመገብ ነው የሚያስፈልገን? ትምህርት ለራሳችሁ እስቲ መጽሐፎችን አንብቢ። ሲጀምር እስቲ ምናልባት በእርግዝናሽ ላይ የሚሰማሽን ስሜት የሚያስፈልጉሽን ምን ያህል አማረሽ። ያው ሴቶች ያው ስትቀብጡ ነው ይህንን አማረኝ የምትሉ እንጂ አርግዘን አይተነዋል። ምንም አያምርም፣ አታስመስሉ፣ ምንም አያምርም። በስ ግን ያው መቅበጥ ስላለ ከባል ላይ ይሄን አማረኝ ይሄንን አምራኝ ምናምን አለ። ስለዚህ እስቲ ያማረሽን ስሜቱ ምን ያህል ከባድ እንደሆነ እርግዝናው ላይ እስቲ አስተምሪ። ከአንድ ወር 2 ወር እያለ ሲቀጥል ሶስተኛ ወር እያለ ሲቀጥል ምን ያህል ስሜት እንዳለው እስቲ ምናልባት ከአንቺ በታች ላሉ እርግዝና ለሚመኙ ወይም እርግዝና ለሚጠብቁ ትምህርት ስጡ። ያምራል። ምንድን ነው የሚያምርሽ? ወዴት ነው ሀገርም የሚያምር ሀገር መቀየር ያምረናልም የሚሉ አሉ እኮ። ልብስ መቀያየር ያምረናል የሚሉ አሉ። ቤት መቀያየር እስቲ ለልጅሽ ምን ምን አደረግሽ? ለልጅሽ ምን ምን ዝግጅት አዘጋጀሽ? እስቲ ሱሱን አሳይን። ስለ እርግዝናው ስለ prank ሽ ፈሰሰ ደሜ ምን አለ ከምትይ እስቲ ጥሩ ነገር ያደረግሽውን ለልጅሽ ያቀራረብሽለትን ለልጅሽ ያዘጋጀሽለትን ዝግጅት አሳይ አውጠሽ ሚዲያ ላይ።
ምክንያቱም መቼም ጭንሽን ከፍተሽ ካሳየሽን ዞሮ ዞሮ ያው ነው። እስቲ ለልጅሽ ያሳየ ያረግሽውን ምን አይነት ጡጦ ነው? ምንድን ነው የሚያስፈልገው? እንዴት ነው አተኛኘቱ? ልጅ ሲወለድ እንዴት ነው? እርግዝና ላይ 9ኛ ወሬ 8ኛ ወር ሲገባ እንዴት ነው መተኛት የምችለው? እሱን ተማሪ፣ አስተምሪ። በቃ እውቀት ማለት ይሄ ነው እንጂ አንቺ የተጨማለቀ ይሄ ሚና ቤንቶሽን እያመጣሽ እየሞገሞሽ ሰው ጨምረሽ ሀቲት አትያዙ። በቃችሁ እንዴ! አትጣስጠሉ፣ አታስጠሉ። በቃ ምንም አንድ የሚጨበጥ ምንም ነገር የላቸውም። ምን እንማር? እኔስ አልሐምዱሊላህ በደህናው ቀን ወልጃለሁ፣ ያው ተምሬያለሁ። እስቲ ላልወለዱት እናንተ ይማሩ። ሚዲያ ላይ መቼም በአሁኑ ሰዓት መልክ ኑረኝ እንጂ ሙያ ከጎረቤት እማራለሁ ነበረ ቀደም ማለት ነው። አሁን ግን መልክ ኑረኝ እንጂ እድሜ ለዩቲዩብ እማራለሁ ነው። ስለዚህ ከእናንተ እያነሱ የሚወስዱት ሙያ ስለ ባልና ሚስት እንዴት ተረገዘ፣ እንዴት እርግዝና መጣ፣ በምን አየሽው፣ እንዴት ነው። እኔ አሁንም አሁንም ቪዲዮ እሰራለሁ። ከዚህ በፊትም ነግሬያችኋለሁ። አርግዛችሁ አርግዣለሁ፣ አርግዘሽ እንደዚህ፣ አሁን ደግሞ ትንሽ ቆይታችሁ baby shower፣ አሁን ደግሞ የተላላጠ ልብስ ለብሳችሁ እየመጣችሁ ትቆላላችሁ። ለዛ ለዛ ነው መሰለኝ እኔ አሁን ሳስባችሁ ለ baby shower ማዘጋጃ ብር ያው ዩቲዩብ የዋህ ነው። አስሩን ነገር ብትለቁ ይልክላችኋል። በቃ በዛ አሁንም ነገ ማለዳ ተነሳችሁ እንደዛው ቪዲዮ ትሰራላችሁ። ግን እውነት ነው የምላችሁ እውነተኛው ቦታ ላይ ስትደርሱ እኔ እንጃ እኔ የዛኔ እኔ እናንተን አያድርገኝ። ግን እኔ በሰው አልጨክንም። እሰይ ይበልሽ ስራሽ ነው አይባልም አይደል? ያው እኛ ኢትዮጵያ የዋህ ደጎች ሰዎች ስለሆነ ሲያለቅሱ እናለቅሳለን፣ ሲያዝኑ እናዝናለን፣ ሲስቁ እንስቃለን። በቃ ይሄ ነው። እና እኛ የምንፈልገው የሰው ደስታ ነው። ሰው ሲከፋ አንፈልግም። ግን እናንተ ደግሞ በቅጡ አድርጉት። በቅጡ እስቲ በቅጡ አድርጊው፣ በቅጡ አድርጊው። የምር እኔ ልጁ በጣም ነው ያሳዘነኝ። እባካችሁ ይህ ቪዲዮ እንዲደርሳችሁ ለመላው ኢትዮጵያ share አድርጉልኝ። እስቲ share አድርጉ ስትባሉ share አድርጉ። የእኔ ሀሳብ ምናልባት ተረድተው የማይሆነውን አሀ ተሳስተናል፣ ግን እናት አባት የላቸውም እንደዚህ ሲሆኑ ምናምን ምክር እንኳን የለም። እኛ እኮ አንቺን ሳረግዝ እንደዚህ ነበር፣ እኔ እኮ እሱን ሳረግዝ እንደዚህ ነበር፣ ለምንድን ነው እንደዚህ የምታደርጉ የሚል ግን ቤተሰብ ምናምን የላችሁም። እኔ አርግዛችሁ እንደዚህ ስትወጡ ምናምን ትንሽ እንኳን አለ እኮ እፍረት የሚባል አይብ የሚባል ማለት ነው፣ በአረብ ማለት ነው፣ ነውር ነው ይላሉ አረቦች ማለት ነው። እሺ ስለዚህ ሁላችሁ የዛሬ የነበረኝ ይህን ነው። እናንተ ደግሞ share like አበረታቱኝ፣ share ም አድርሱልኝ። ከኛ ከትንንሽ ዩቲዩበሮች መረቅ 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 የሆነ ነው፣ መረቅ የሆነ ነው አስተያየት የምንሰጠውና ያ መረቅ ደግሞ እንዲደርሳቸው share አድርጉ። እሺ የዛሬ የነበረኝ ቪዲዮ ይሄ ነው። በሌላ ቪዲዮ ውስጥ እንገናኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ